እንጀራ እናቷ የምትሰቃየው ተማሪ ሉሊትን ክፍል 20 ይዘንላችሁ ቀርበናል። ሉሊት እንግዲህ ከሊብ በጣም ይወዳታል፣ በጣም ያፈቅራታል። እሷ ደግሞ እኔ እንደዚህ ያለ ፍቅርም ሆነ ምንም ሆነ ባለፈው ክፍል ሁለተኛ እንዳትለይ ብለው ነበረ። ዛሬ እንግዲህ ተገናኝተው ከትምህርት ቤት ለምንድነው ዩኒፎርም ያለበስክ? ብዙ ጊዜ ጠበቀኝ እንዴ ስትለው አዎ ብዙ ጊዜ ጠበቅኩሽኝ። እሱ ደግሞ እየዘፈነላት የሚዘፍን ለራሱ ነው። ከዚያ በኋላ ደግሞ ለሉሊት ዘፈነላት። ሉሊትም እንግዲህ እኔ እኮ የብዙም የሙዚቃ እንትንም የለኝም አላዳምጥም ስትለው በተለይ ፋኖት እንግዲህ ከሊብን ትወደዋለች። እሱ ደግሞ የሚወድ ሉሊትን ነው። ሉሊት ደግሞ እንደዚህ ያለ መልእክት ሁለተኛ ይዘሽብኝ እንዳትመጭ ብሎ ያው ከመቀመጫው ተነስቶ ሄደ ማለት ነው። ፋኖስ ደግሞ ሁለተኛ እኔ አንቺንም ስልክ ብላ በጣም ነው የተቆጣቻት ማለት ነው። ሉሊት በነገራችን ላይ አድርጊ የተባለችው ነገር ታደርጋለች እና ሉሊት ከእንቅልፍሽ ነቂ፣ ከልብ እኮ የወደደሽ አንቺን ነው እንጂ ጓደኛሽን አይደለም። ብዙ ጊዜ ሉሊትን ካዳመጣችኋት እንግዲህ ያን ሰው በቃ አድርጊ ያላትን በሙሉ ታደርጋለች አይደለ? አሁን ፋኖት እኔ ጓደኛሽን እሱን ወድጄዋለሁና እባክሽ አንቺን ይረዳሻል ጠይቂ ላይ ስትላት ሄዳ ደረሰች። እሱ ደግሞ የሚወድ ደግሞ ሉሊትን ነው አይደለ? አልማዝም እንግዲህ ደውላ የሉሊት አክስት ሁሉን እንግዲህ እህቷና እሷ በጣም ሲጯጯሁ ልጅቷ ለምንድን ነው ከእናቴ ላይ የምትጮሂባት ብላን ስትላት ይቺ የእህት ነቀርሳ ናት የገጠመችኝ ብላታለች ማለት ነው። እና ሉሊት እንግዲህ ለታመመችው እህት እሷ በጣም ስቃይ በዛ እንደዚያ ስትላትኝ አይዞሽ በፈጣሪ ሁሉም ይስተካከላል ስትላን ነበር። እኔም እንግዲህ አንዳንዴ ያው ህልም መስሎ ይታየኛል። ሉሊትን እንግዲህ ያንም ይህም እየመጣ ሁሉንም ነገር ነቅተሽ ጠብቂ፣ ሁሉንም በአይነ ቆራኛ ጠብቂ ይሏታል ማለት ነው። እሷ ደግሞ ይሄ ነገር ሁሉም ግራ ገብቷታል። ያንም እየመጣ ተጠንቀቂ ይላታል፣ ያንም እየመጣ ተጠንቀቂ ይላታል፣ ፋኖትም እየመጣች ተጠንቀቂ ይላታል ማለት ነው። ፋኖት እንግዲህ የማይወድሽን ወንድ ግድ ውደዴ ማለትሽ በጣም ይደብራል እና እሱ የሚወድ እኮ ሉሊትን ነው አንቺን አልወደድም ማለት ነው። እንግዲህ ለዘፈኑ ደግሞ በጣም ደስ የሚል ድምጽ ነው ያለው፣ እሱ የዘፈነላት ለሉሊት ነው ማለት ነው። እሷም ሉሊትን ስትልካትኝ ጥሩ መልስ ይዛ የምትመጣ ነበር የመሰላት። እሱ ግን ጭራሹንም አልመለሰላትም። ከመቀመጫው ነው ተነስቶ የሄደው። ከዘፈን ላይ መረዳት ብዙም አይደለውም። እሱ ደግሞ እንግዲህ እኔ ደግሞ መልእክቴን በዘፈን ነው የምገልጠው ሲላትኝ እንግዲህ ያላሰበውን ነገር ነው እና የነገረችው ሉሊት የተባልሽውን ነገር በሙሉ አታድርሽ ማለት ነው። የተባልሽውን በሙሉ የሄድሽ እንትን አትበያቸው። በትምህርቷም ታረፍዳለች። ያው በጣም ጎበዝ ናት። በጉብዝናዋ ሁላችንም እንወዳታለን። ግን ታረፍዳለች በቃ 5 ደቂቃ 2 ደቂቃ። ጓደኞቿም ደግሞ ጎበዝ ስለሆነች በቃ እሷን መከታተል እንትን ይላሉና እንግዲህ በቀጣይ ደግሞ ምን እንደሚፈጠር አናውቅም። ቀጣዩን ይዘንላችሁ እስከምንቀርብ እዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እኛንም አበረታቱን። ሉሊት እንግዲህ ያው ብዙ ጊዜ ከእንቅልፏ አትነቃም። ሉሊት እየመቼ ነው የምትነቂ? ኧረ እባክሽ ሉሊት ስትወደጅ እባክሽ ንቂ እያለች ነው። እና ያው የተሰጣት script ም ቢሆን የተሰጣት ይሄ እንትን ስለሆነ የእሷ የምትተውነው እንደዚህ ነው። ግን እኔ በጣም አንዳንዴ ካልደፈረሰ አይጠራም ነው መሰለኝ የሚባል አይደል? ያው ሁሉን ነገር አጥርታ ያው ትደርስበታለች የሚል ሀሳብና የሚል ግምት ነው ያለኝ ማለት ነው። እንግዲህ ሁሉም እየመጣ ደግሞ ተጠንቀቂ፣ ሁሉንም በአይነ ቆራኛ እያቸው እንደዚህ እንደዚህ ሲሏት ይሄ ነገር በጣም ነው ግራ የገባት። አሁንም እንግዲህ ቀጣይ ምን እንደሚለቁ አናውቅምና ሉሊት ነቅታ ሁሉንም ነገር እንግዲህ ትልቅ ስለሆነች እነግራታለሁ ብላለች ማለት ነው። አክስቷ ያው ከጎኗ ስለሆነች አሁን ትልቅ ስለሆነች ሁሉንም ነገር አስረዳታለሁ አንድ በአንድ ስላለች እንግዲህ ትነግራታለች አትነግራትም እንዴት እንደሆነ አናውቅም።